እሺ በቃ ለማንኛውም አሁን እሱን እንተወውና ምን ልናደርግ ነው? ቤት አገኘ? የት ነው የምታርፈው?
አላገኘውም። ለጊዜው ሆቴል ውስጥ ነኝ። ድርጅቱ ቤት እያዘጋጀልኝ ይመስለኛል። ሲጨርሱ ወደዛ እገባለሁ።
የት ነው?
ኩዙን ኩክ ይመስለኛል።
በጣም ምርጥ ቦታ ነው። ደስ ይላል።
እኔ ቦታውን እወደዋለሁ። እንግዲህ እናያለን።
ውይ ምንም ነገር አልተቀየረም።
ተቀመጭ። የዛኔ ስትመጭ እኮ ለግማሽ ሰዓት ብቻ ነበር የተቀመጥሽው። እንዴት አስታወስሽው? በጣም ገርሞኛል።
ተው እንጂ። ታውቃለህ፣ ያ ቀንና ይሄ ቦታ ከአይምሮዬ ጠፍተው አያውቁም ነበር። ታሪክ ለሙዚቃ ድግስ መግቢያ ትኬት ገዝቶ ነበር። ቀድሜ እንደምገባ ቃል ገብቼለት ስለነበር ለዛም ነው ከአንተ ጋር ትንሽ ጊዜ ብቻ ያሳለፍነው።
ያንን ያልኩት እኮ ልወቅስሽ አልነበረም። እባክሽ በተሳሳተ መንገድ አትውሰጅብኝ።
አይ ችግር የለውም። እኔ ራሴ ለረዥም ጊዜ ራሴን ስወቅስ ነው የኖርኩት። ማለቴ እዚህ ተቀምጠ በዛ መንገድ በፍጹም ትቼ ልሄድ አይገባም ነበር። እንደዛ ማድረጌ ትክክል አልነበረም።
ወጣትነት። ወጣት ሲኮን እንደዛ አይነት ነገር ይፈጠራል
ብለህ ነው?
አዎ።
እሺ።
እንኳን ደህና መጣህ አቶ ሴዛይ።
እንዴት ነህ ቱርጉት?
ደህና ነኝ።
ይህ ቤት በጣም ናፍቆን ነበር።
እና ምን ልታዘዛችሁ? ጣፋጭ የጉበት ጥብስ አለ፣ ቆንጆ ኬክም አለን።
ተመልከት ማንን እንዳመጣሁ። የተከበረች እንግዳ ነች።
እንኳን ደህና መጣሽ።
አመሰግናለሁ።
በቃ ኬኩን አምጣልን። እሺ፣ ቆንጆ አድርጋ አሰራልን። እሺ። እና ትንሽ ሰላጣ አምጣልን እባክሽን። እንዲገባ የማትፈልጊው ነገር ካለ ንገሪኝ።
ሁሉንም ነገር በላለሁ።
ችግር የለውም። ሁሉም
የምመርጠው የለም።
እሺ
በል።
እዚህ መምጣታችን በጣም ጥሩ ሀሳብ ነበር።
አዎ።
አዎ፣ ትውስታዎቹ ደስ ይላሉ።
እኔ ምንም የማላውቅ ደደብማ አይደለሁም ቶልጋ። ከመሬት ተነስቼ አይደለም ዳንሰኛ መሆን የፈለግኩት። አሁን ለ3 ዓመታት እኮ በአንካራ ውስጥ በሚገኘው ታዋቂ የዳንስ ትምህርት ቤት በሳምንት 3 ቀን ስልጠና ወስጃለሁ። ሁልጊዜ በጣም ጎበዝ ነሽ ኦይሉም፣ ቆንጆ ዳንሰኛ ነሽ ኦይሉም፣ በጣም ጎበዝ ነሽ፣ በዓለም ላይ ታላቅ ዳንሰኛ መሆን ትችያለሽ እያለች ስትነግረኝ እንደዛ እንደሆንኩ እንዳምን አድርጋኛለች። ይሄን ሁሉ ነገር ትለኝ ነበር። እናም አሁን ተመልከተኝ፣ በዓለም ላይ ታዋቂ ዳንሰኛ ሆኛለሁ። ቶልጋ፣ አይኖቼ እያዩ እኮ ነው ተሰጥኦ የለሽም ያሉኝ። ምን ማድረግ እችላለሁ? ኒውዮርክ ሄጄ ቢሆን ኖሮስ ምን እሆን ነበር? እዛም ሄጄ ተሰጥኦ እንደሌለኝ አውቅ ነበር። ቆይ ግን እኔ እንዴት ነው እንደዚህ ማየት የተሳነኝ ቶልጋ? በእውነት ይሄ ነገር ሊገባኝ አልቻለም። እስካሁን እውነታው እንዴት ነው ያልታየኝ? እንዴት ነው እንደዚህ ቅዠታም የሆንኩት? እንዴት?
ምናልባት ማመን ፈልገሽ ይሆናል።
ምናልባት ይሆናል። እናም አመኛለሁ። አየህ፣ ለማይሆን ነገር ነው ሁሉንም ነገር ያበላሸሁት። ከዚህ በኋላ ህልምም ሆነ ግብ የለኝም፣ አላማም ቢሆን የለኝም። ስለዚህ በቃ ዝም ብዬ ልኖር ነው ማለት ነው።
አይዞሽ፣ የራስሽን መንገድ ታገኛለሽ። አውቃለሁ ቀላል አይሆንም፣ ነገር ግን አያቅትሽም። ምንም ነገር አያቅትሽም።
አንተስ ግን ከእኔ ጋር አብረህ አትሆንም?
እኔ እንጃ አላውቅም። ወይሉ
እባክህ አብረኸኝ ሁን። ከዚህ በኋላ ምንም አይነት ውሸት አልዋሽም። አብረኸኝ ብቻ ሁን። በጣም ታስፈልገኛለህ። ከጎኔ እንድትሆንልኝ እፈልጋለሁ። ሰላም የምትሰጠኝ አንተ ብቻ ነህ ቶልጋ።
ከዚህ በኋላ ውሸት አልቋቋምም።
በጭራሽ ምንም አይነት ውሸት አልዋሽም።
ቃል ትገቢያለሽ?
አዎ ቃል እገባለሁ።
ቃል ትገቢያለሽ? በአንቺ ተስፋ መቁረጥ አልችልም ኦይሉም። ይቅርታ ማድረግልሽ በቀላሉ ነው።
እባክህ ተስፋ አትቁረጥብኝ። ማድረግ የሚያስፈልገኝ ብቸኛው ነገር ድፍረቴን አሰባስቤ ሁሉንም ነገር ለእናቴ መናዘዝ ነው። ከባድ ነው የሚሆነው፣ ቢሆንም ግን አደርገዋለሁ።
ግን ይህን ያህል ከባድ ነገር ነው እንዴ?
ውይ ሳስበው ራሱ ልቤ ቀጥ ሊል እንደሆነ ነው የሚሰማኝ።
ኦይሉም በጣም እያስጨነቅኩሽ ነው እንዴ ያለሁት?
አይ አይደለም። ከመጀመሪያው ጀምሮ ትክክለኛውን ነገር እንዳደርግ ስትነግረኝ ነበር። ትክክለኛውን ነገር እንዳደርግ ስትመክረኝ ነበር። ያው እናቴን ታውቃታለህ፣ በጣም ሀቀኛ ሴት ናት። እኔም ውጤቱ ምንም ይሁን ምን ሁሌም ቢሆን ታማኝ ሰው እንደሆንላት ነው የምትፈልገው። እኔ ግን ያንን ማድረግ አልቻልኩም። ሁሌም ቢሆን ከልጅነቴ ጀምሮ እሷ እንዳላሳዝናት ስፈራ ነው የኖርኩት። ነገር ግን ያደረኩት ነገር ምንም ይሁን ምን ሁሉንም ነገር ያደረኩት በፍርሃቴ የተነሳ ነበር። ምናልባት አባቴ ቤተሰባችንን ባይበታትነው ኖሮ ሁሉም ነገር ቀላል ይሆን ነበር። ቢያንስ በዚህ ጊዜ እኔ ለእናቴ እውነቱን ስነግራት እሱ ከጎኗ ሆኖ ያጽናናት ነበር እና ደግሞ አሁን ላይ እኔ ከጎኗ ሆኜ ልደግፋት ሲገባ ዶክተር፣ ሳይንቲስት ወይም ደግሞ ሌላ የምትፈልገውን ነገር መሆን እንደማልችል መንገሩ በጣም ከባድ ነው። ያው በፍጹም ትረዳኛለች ብዬ አላስብም። ለዚህ ነው ከባድ የሆነብኝ።
በጣም ይቅርታ የኔ ፍቅር፣ እውነቱን እንድትናገሪ በጣም እንደገፋፋሁሽ ይሰማኛል። ይገባኛል። ዝግጁ አለመሆንሽን እንኳን መረዳት አልቻልኩም። ዝም ማለት አልቻልኩም። በጣም ብዙ ጫና አሳድሬብሻለሁ። ነገር ግን ከዚህ በኋላ በፍጹም እንዲህ አይነት ነገር አላደርግም።
በእኔ ህይወት ውስጥ ስላለ በጣም እድለኛ ነኝ።
እኔም በጣም ደስተኛ ነኝ።
አቫኖስ ያለውን ቢሮህን ምን ልታደርገው ነው?
እንዳለ ይቀመጣል። በየጊዜው እየሄድኩ እሰራበታለሁ ብያለሁ። የተወሰኑ ደንበኞች አሉኝ። ከእነሱ ጋር እንቀጥላለን። እነሱን መተው በፍጹም አልፈልግም።
ኑማን ወንድሜ እዛ የሚቆይ ይመስለኛል አይደል?
አይ ኑማን ወንድሜን እንኳን እዛ አልተውም። እሱ እኮ ለእኔ ሁሉም ነገሬ ነው እና ደግሞ እንደምታውቂው አሁን አርጅቷል። ስለዚህ እዚህ ያለውን ነገር ሳስተካክል ወደዚህ አመጣዋለሁ። እኔ በፍጹም ያለሱ መኖር አልችልም።
በጣም እንደምትቀራረቡ ያስታውቃል። እኔ ወደ አንተ ቢሮ ስደውል የሚስትህንና የልጅን ፎቶግራፍ በቪዲዮ አሳይቶኝ ነበር። የቤቱ ነገርስ ታዲያ ተዘጋጅቶልሃል?
እንግዲህ በጥቂት ቀናት ውስጥ ዝግጁ ይሆናል። ቀለሙን እየቀቡት ነው። ሲያልቅ ያሳውቁኛል። ያው ከዛ ሆቴሌን ለቅቄ ወደዛ ገባለሁ። ሲያልቅ አንቺን መተሽ ታየዋለሽ። እንግዲህ የምትወጂው ከሆነ የምናየው ይሆናል።
እሺ፣ እመጣለሁ።
እሺ።
ቤት መጥተናል።
የደስደስ ዝግጅትሽ ቀድሞ እንደተጠናቀቀ አውቃለሁ። ምክንያቱም አሁን ቶልጋ ሻምፓኙን ከፍተውና ማሸነፍሽን አብረን እናከብራለን። የእኛ ምርጥ ዳንሰኛ እንደመሆንሽ መጠን የሙዚቃ ምርጫውን ላንቺ ትቼልሻለሁ። ምን ቢሆን ደስ ይልሻል? ሮክ፣ ፖፕ፣ ክላሲካል? ይህንን አልበም አሁን ገና ነው ያገኘሁት። ከፈለግሽ ልናጫውተው እንችላለን።
ዛሬ አልተሳካልኝም።
አዎ እንደተሳካልሽማ እርግጠኛ ነኝ። ሞኝ ይመስልሻለሁ እንዴ? ለምንድን ነው የቆማችሁት? ሻምፓኙን ክፈቱት።
አይ አልተሳካልኝም። ይኸው ቶልጋን ጠይቂው።
የምራችሁን ነው እንዴ?
አዎ የምራችንን ነው። ከዳኞቹ በበለጠ የምራችንን ነው።
ማለት እንዴት? ለምንድን ነው ያልተቀበሉሽ?
ምንም አይነት ተሰጥኦ ስለሌለኝ። ማለቴ መደነስ እችላለሁ፣ ነገር ግን መደነስ የምችለው ለመዝናኛ ብቻ ነው። እና የመድረክ ቀልደኛ ልሁን እንዴ? ሁልጊዜ ሰዎችን እኮ በደንብ ማሳቅ እችላለሁ። ምን ይመስላችኋል? ለማንኛውም በጣም ቆንጆ ነገር ነው ያዘጋጀሽልን። ቶልጋ ምን እያደረገ ነበር? ሻምፓኝ በል እሺ። በይ በይ፣ አምጮ አምጮ ባክሽ፣ ማሳካት አልቻልኩም እኮ። ቀስ። እሺ፣ ላልተሳኩ ህልሞቻችን ጽዋችንን እናንሳ።
አይ አይ፣ ላልተሳካው ህይወታችን ሳይሆን ከዚህ በኋላ ለሚመጣው አዳዲስ እድሎቻችንና ለአዲሱ ህይወታችን።
አዎ ልክ ነው። ቶልጋ ላለው ነው ጽዋዬን ማነሳው።
እኔ ግን ላለፉት 5 ዓመታት ነው ጽዋዬን የማነሳው። አሁን በሉ ከኔ ጋር ጽዋችሁን አንሱ። ላለፉት 5 ዓመቶቻችን። አትሂድ እባክህ፣ ዛሬ እዚሁን።
እችን ጉረሺ እ?
በጣም ጠግቤያለሁ።
እንዴት ሳህኖቹ ላይ ከተውሻቸው ያለቅሱብሻል። እሺ በይ። ቆንጆዋ ልጄ እንዴት እንደምትበላ ተመልከቷት።
እኔ የእናቴ ልጅ ነኝ።
ምን?
እኔ የእናቴ ልጅ ነኝ፣ ያንቺ ልጅ አይደለሁም።
እሱማ የኔ ልጅ አይደለሽም።
እናቴ በጣም ነው የናፈቀችኝ።
በቅርቡ ታገኛታለሽ። ከዛ ወደዚህ አብራችሁ ትመጣላችሁ። እሺ። ይህቺ ልጄ ናት የደወለችው። ጎልካን።
እማዬ፣ ቁልፎቹን አጣኋቸው፣ መግባት አልቻልኩም።
ቁልፎቹ እህቴ ከሄፍሰር ጋር ነው ያለው።
ፈልጊያቸው ነበር፣ ቤት ውስጥ የሉም። ብዙ የቤት ስራ አለብኝ፣ አቀብኝ።
ማዕዘኑ ጋር ያለው መጠጥ ቤት ጋር ጠብቂኝ፣ አሁኑን እመጣልሻለሁ።
እሺ።
ኦይኩ ውዴ፣ ብቻሽን ሆነሽ ልጠብቂኝ ትችያለሽ?
እሺ እችላለሁ።
በቃ ተመልሼ እመጣለሁ። እሺ፣ እስከዛ ቴሌቪዥን ልክፈትልሽ።
አይ አያስፈልገኝም።
በቃ እዚህ ተቀምጠሽ ጠብቂኝ፣ ቶሎ እመለሳለሁ።
ቶልጋ፣ እንዴት አደርሽልኝ? በበይነ መረብ ስብሰባ ስላለኝ በጊዜ ነው የወጣሁት። እንዳልቀሰቅስሽ ነው ቻው ያላልኩሽ። እንገናኛለን።
እንዴት አደርሽ?
እንዴት አደርሽ?
እና ቶልጋ ሴት አለ?
ሄዷል። ጠዋት ስብሰባ ነበረበት፣ ስለዚህ ሄደ።
ታላቁ የስራ ሰው ቶልጋ ኮሲፎግሉ ሁልጊዜም ቀጠሮ አለው አይደል? ትናንትና ግን በጣም ደስ ይል ነበር አይደል?
አዎ።
ስትታይ በጣም ደስ ያለሽ ትመስያለሽ።
አዎ በጣም ሰሊም።
ኦዛን።
እንዴት አደርክ ኦዚ? ምን ተፈጥሮ ነው? በህልም አይተኸኝ ነው እንዴ?
እንዴት ነው በዚህ ሰዓት ህልም የማልመው? ወደ ግንባታ ጣቢያው ቀድሜ መጥቼ ነበር።
ይኸው ሌላኛው የስራ ፍቅር ያለበት ሰው።
ምን?
አንተን አይደለም ያናገርኩት።
ስሚ ኦሊ፣ አንድ ነገር ልጠይቅሽ ነበር። የእኔ ቤት ቁልፍ አለሽ አይደል? ኦይሉም።
አዎ። ምን ነው? ያንተ ቁልፍ የት ሄደ?
በአባቴ ተናድጄ ቤቱ እንደፈለግከው አድርገው ብዬ ቁልፉን ወርውሬለት መጣሁ። ግን ላፕቶፔን እዛ ረስቼው ነው የወጣሁት። ታመጭልኛለሽ?
እሺ እችላለሁ ኦዚ።
አታስብ። ለነገሩ ከዚህ በኋላ በህይወቴ ምንም አይነት ዓላማ የለኝም። ስለዚህ ደስ እያለኝ እተባበረሃለሁ። አታስብ። ሌላም እንዳደርግልህ የምትፈልገው ነገር ካለ አደርግልሃለሁ። የፈለግከውን ጠይቀኝ።
እባክሽ የማይመስል ነገር አትቀባጥሪ። ለምንድን ነው እንደዛ የምትይው?
አይ ይሄ ካንተ ጋር የሚገናኝ ነገር አይደለም። በራሴ ስለተናደድኩ ነው። ማለቴ አታስብ፣ እመጣለሁ። ላፕቶፕ የቱ ጋር ነው?
ቴሌቪዥኑ የተቀመጠበት መሳቢያ ውስጥ ነው ያለው። አይ የቻርጀር ገመዱንም እንዳትረሽ።
እሺ፣ በቃ እንዳመጣው ታሳውቅሃለሁ። መልካም እድል። ቻው።
እሺ ቻው። መልካም ቀን ይሁንልሽ። ቻው።
ምንድን ነው ያለሽ?
ላፕቶፑን እንዳመጣለት ፈልጎ ነው።
አባዬ አንተ ነው የመጣኸው?
ኦይኩ።
ኦይሉም እህቴ።
ቆይ እዚህ ምን ትሰሪያለሽ?
ከአባቴ ጋር ለሽርሽር ወደዚህ መተን ነው።
አሃ ሽርሽር ላይ ናችሁ? ገባኝ። እና ታዲያ አባትሽ የት ሄዶ ነው? ውስጥ ነው ያለው?
አይ ስራ ሄዷል።
ወደ ስራ ሄደ? እና እዚህ አንቺን የሚጠብቅሽ ማንም ሰው የለም እንዴ? ብቻሽን ነው እንዴ ያለሽው?
አክስቴ ሄዲያ ነበረች። ልጇ ደውላላት ሄደች።
እና አሁን ብቻሽን ነሽ? ምንም አልፈራሽም እንዴ?
ፈርቻለሁ። አሁን እናቴ በጣም ናፍቃኛለች።
እሺ ነይ።
በፍጥነት አወዛውዢ ኦይሉም እህቴ።
አንቺ ግን በጣም ፈጣን ነሽ። እኔ እኮ እንዳትወድቂ ፈርቼ ነው።
አይ አልወድቅም፣ አፍጥኚው።
እሺ በፍጥነት እያወዛወዝኩት ነው። ሰንሰለቱን አጥብቀሽ ያዢ። ቀስ በይ፣ ቀስ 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 ቀስ። በቀኝ እጅሽ አጥብቀሽ ያዢ ኦይኩ። አሁን ቀስ አደርገዋለሁ። እሺ ትንሽ ብቻ። አዎ እሺ በቃ አንቺ ተጫውቺ፣ እኔ ተመልሼ እመጣለሁ። እሺ አንቺ መጫወትሽን ቀጥይ።
ግን እባክሽ እዚህ ትተሽኝ አትሂጂ ኦይሉም እህቴ።
አልሄድም። እንዴት ትቼሽ እሄዳለሁ? እዛ ጋር ነው የምሆነው። እሺ ግን በፍጥነት እንዳትወዛወዢ። እሺ ኦይኩ ተጠንቀቂ።
ይቺ እህታችን ናት አይደል?
አዎ እሷ ናት።
በጣም ይገርማል። ስለዚህ አባቴ ልጅቷን ቤት ደብቋት ነበር።
እቤት መጣሁና ልጅቷን ብቻዋን አገኘኋት። በሰዓቱ በጣም ነበር ያዘንኩት። ተመልከታት እስቲ ወንድሜ። ከዛም ወደ መናፈሻ ወስጄ ላዝናናት ብዬ ይዣት መጣሁ።
እና ፍቅረኛው ደግሞ ልጇን እየፈለገች ነው።
በመጀመሪያ እሷ ጋር ነበር ይዣት የሄድኩት። ማለቴ ምንም ይሁን ምን እናቷ ናት። ነገር ግን እዛ ስደርስ ህንፃውን ዘግተውታል።
ተዘግቷል ስትይ?
ለመሬት መንቀጥቀጥ እየተጋለጠ ነው ተብሎ ታሽጓል። እንደዛ ነገር ነው ያሉኝ። ስለዚህ አሽገውታል።
የሆነ ሰው ነው የህንፃውን መደገፊያ ገመዶች የቆረጠው። ከዚያስ?
ከዛ ግን ወዲያው ለአባቴ ለመደወል አሰብኩ።
እሱ ግን አላነሳልሽም አይደል?
አይ አልደወልኩለትም። ከስህተቱ መማር አለበት። ልጅቷን ቤት ውስጥ ብቻዋን ትቷት ነው የሄደው። ዛሬ እስከ ምሽት ድረስ ሲፈልጋት እንዲቆይ ነው የማደርገው።
እስከ ምሽት ድረስ?
ተመልከታት እስቲ። እዚህ እኮ በጣም ደስተኛ ናት።
ተለቅ አድርገሽ አስቢው እንጂ እህቴ። ታሪክ ይኖር ሰው የሚቀጣበትን እድል አግኝተንማ ለ3 ወይም 5 ሰዓት ብቻ አንቀጠውም። ለ3 ወይም 5 ቀናት ነው እንጂ የምንቀጣው። እስከ ቻልነው ድረስ እኛ ጋር እናቆያት። ከዛ አባታችን በደንብ እንዲቀጣ እናድርግ። ምን እያደረገ እንደሆነ አይታይሽም እንዴ?
ቆይ ከ2 እስከ 5 ቀን ያልከው ኦዛን?
እስከ ቻልነው ቀን ድረስ ምን ይመስልሻል? ምን ታስቢያለሽ?